ሰላም ጤና ይስጥልኝ አድማጮቻችን፣ ይህ የአዲስ እውነት ዝግጅታችን ነው። በዛሬው ዝግጅታችን ቀዩ ባህርና አበይት ክንውኖቹ፣ ሰሞኑን ኤርትራና ኢትዮጵያን ያስወገደው ለብቻው የሚካሄደው የጦር ልምምድን በተመለከተ ያዘጋጀነውን ዝግጅት ይዘን ቀርበናል። አብራችሁን ቆዩ። ቀይ ባህር አፍሪካን ከኤስያ የሚያዋስን መሆኑ ለሁለቱ አህጉር የሃይማኖት፣ የታሪክ፣ የንግድና የሕዝብ እንቅስቃሴን በማሳለጡ በኩል ታሪካዊ ሚናውን ተወጥቷል። የአፍሪካ ቀንድና መካከለኛው ምስራቅ ለቀይ ባህር ያላቸው ቅርበት የደህንነት ጉዳዮች በጥብቅ እንዲያቆራኛቸውም ገፊ ምክንያት ሆኗል። በመካከለኛው ምስራቅ የሚከሰቱ የፖለቲካ ትኩሳቶች የአፍሪካ ቀንድ ሀገራት ላይ የሚያጠሉትም ቀይ ባህር አቋርጠው ነው። እንደ ንግዱና ቱሪዝሙ ሁሉ ወደ ቀንዱ የሚዛመተው ሽብርም መተላለፊያው ይሄው ቀይ ባህር መሆኑ አይካድም። ከአፍሪካ ቀንድ ወደ መካከለኛው ምስራቅ የሚፈሰው የስደተኛ ጎርፍም በዚሁ መስመር የሚፈስ ነው። አትላንቲክ፣ ፓሲፊክና ህንድ ውቅያኖስን የሚያስተላልፈው ቀይ ባህር እንደ አውሮፓውያን አቆጣጠር 1869 የስዊዝ ቦይ ሲከፈት ለዘመናዊው የንግዱ ዓለም የደም ስር ሆኗል። በእርግጥም የምድራችን የንግድና ልዩ ልዩ እንቅስቃሴዎች በመከወኑ ረገድ ከሜዲትራኒያን ቀጥሎ የሚጠቀሰው ቀይ ባህር ነው። የስዊዝ ቦይ እስያና አውሮፓን በማገናኘቱ በኩል 3/4 ርቀቱን የቀነሰው ሲሆን 70% የዓለም ነዳጅ የሚተላለፍበት ስትራቴጂክ አካባቢም ነው። በአማካይ 4.8 ሚሊዮን በርሜል ዘይት በየቀኑ ይተላለፍበታል። Institute for Security Studies ወይም ISIS በሚባል ተቋም የተጠና ጽሑፍ እንደሚያመለክተው ከአንድ ዓመት በፊት Competition, Cooperation, Security in the Red Sea የሚለው ጥናቱ የሚያመለክተው ቀይ ባህርንና የአረብ ባህረ ሰላጤን የሚያገናኘው የባብል ኤል መንደብ የ1 ትሪሊየን ዶላር ዓመታዊ ንግድ ይሳለጥበታል። 95% የኢትዮጵያ የውጭ ገቢ ንግድም የሚተላለፈው በዚሁ መስመር ነው። በቀይ ባህርና በኤደን ባህረ ሰላጤ የሚከናወኑ ጉዳዮች በከፍተኛ ሁኔታ ተጽዕኖ ከሚያሳድሩባቸው አገራት አንዷ ኢትዮጵያ ናት። በመርከቦች ጉዞ መታወክና መሰል ምክንያቶች ከሚፈጠረው የኢኮኖሚ ጫና በተጨማሪ የኢትዮጵያ የኢንተርኔት መግቢያ በር ወይም gateway አገሪቱ ልትከላከለው የማትችለው መልኩ በቀጥታ በእነዚህ አካባቢዎች የሚገኝ መሆኑ ደግሞ ቀይ ባህር በኢትዮጵያ ደህንነት ላይ ያለውን ፋይዳ አጉልቶታል። ከሁሉም በላይ አሳሳቢው የባብል ኤል መንደብን የባህር ወሽመጥ ለመቆጣጠር ጅቡቲ ውስጥ የዓለም ሀያላን መሬት ተከራይተው የባህር መተላለፊያውን የሚቆጣጠር ቃፊር በየጥጉ ማስቀመጣቸው ነው። የISIS ጥናት እንደ አውሮፓውያን አቆጣጠር በ2009 በጅቡቲ፣ ፈረንሳይና አሜሪካ ብቻ ወታደራዊ base የነበራቸው ሲሆን በአሁኑ ሰዓት ቻይና፣ ጃፓን፣ አውሮፓ ህብረትና ጣሊያን፣ ስፔን እና ሌሎች አገሮች ከስድስት በላይ አገራት ወታደራዊ ማረፊያ አላቸው። በመጋቢት 2015 የየመን ጦርነት ከተቀሰቀሰ በኋላ ቀይ ባህር የጥላቻ ተፎካካሪዎች በውክልና ጦርነት የዓለም ሚዛን የሚለካኩበት መድረክ ሆኗል። ወትሮም የመካከለኛው ምስራቅ የፖለቲካ ውጥንቅጥ መተናነቂያ የሆነው የአፍሪካ ቀንድ በቀይ ባህር ጂኦፖለቲካ አጣብቂኝ ውስጥ ወድቋል። ያለፉት 6 ዓመት ብቻ የተስተዋሉትን አበይት ክንውኖች እንደሚከተለው እንመልከት። አንደኛ፣ ለአጭር ጊዜም ቢሆን ኢራን በኤርትራ ዳህላክ ወደብ ወታደራዊ ማረፊያ ተከራይታ የየመን ጦር ላይ እጇን ለማስገባት በቅርበት ተጠቅማበታለች። ኢራን የሁቲ አማጽያንን ትደግፍ ነበረ። በኋላ ላይ ሁቲዎች ስልጣን ሲይዙ የሳውዲ መራሹ ጦር የሁቲው መንግስት ለማስወገድ በሚያደርገው ትንቅንቅ እጇን አስገብታ ነበረ። በጅቡቲ ወታደራዊ ማረፊያቸውን ያደረጉ ሀያላን በቁጥር 3 እጥፍ ጨምሯል። ይህ ሁለተኛው ምክንያት ነው። ሶስተኛው ሳውዲ አረቢያ በጅቡቲ ወታደራዊ ማረፊያ ለመገንባት ከስምምነት ደርሳለች። አራተኛው ግብፅ የቀይ ባህር ተዋሳኝና ሱዳን፣ ጅቡቲ፣ ኬንያና ዩጋንዳ ጋር የጦር ስምምነት አድርጋለች። የግብፅ በአካባቢው ወይም በቀጠናው በተዘዋዋሪ እጇን ያሰረጸችበት መንገድ ነው ይሉታል ዘርፉ ላይ ጥናት ያጠኑ ሰዎች። ቱርክና ኳታር አራተኛው ናቸው። የሱዳን ጥንታዊ የሱዋኪን ደሴትን ወደብ ለማልማት 4 ቢሊዮን ዶላር በጋራ በጅተዋል። የመጀመሪያው ምዕራፍ 500 ሚሊዮን ዶላር ወጪ ተደርጎበታል። ከወደብ ግንባታው ጎን ለጎን ሱዋኪን ደሴት በሊዝ ተዘዋውራ የቱርክ ወታደሮች ለመጪው 99 ዓመታት ሊከትሙበት ከተቆጣጠሩት 3 ዓመታት አልፈውታል። በሶማሊያ ማህበራዊና ሰብአዊ እርዳታዎችን ተገን በማድረግ ቱርክና ኳታር የማይናቅ የጂኦፖለቲካዊ ሚናን በሰፊው አሳይተዋል። በሰሜን ምስራቅ ሞቃዲሾ በምትገኘው ሆብዬ የወደብ ግንባታ ተያያዥ ኢኮኖሚ ትብብሮች እንዲሁም ወታደራዊ ድጋፎች እያደጉ መጥተዋል። ይህ አራተኛው ምክንያት ነው። አምስተኛው ለውጥ ንብረትነቱ የተባበሩት አረብ ኤሚሬት የሆነው ዲፒ ወርልድ እና እህት ድርጅቶቹ በሶማሌላንድ በርበራ ወደብ 51%፣ እዚህ ላይ ኢትዮጵያ 19 ድርሻ እንዳላት ልብ ይለዋል። እንዲሁም በፑንትላንድ ቦሳሶ ወደብን እየገነባ ይገኛል። በኤርትራ አሰብ ወደብ የየመን ጦርነት ከተጀመረ በኋላ ወታደራዊ ማረፊያ ተገንብቷል። ስድስተኛው የአውሮፓ ህብረት በምዕራባዊ የህንድ ውቅያኖስ የነበረውን የባህር ላይ ደህንነት ክትትል በማስፋትና ለአፍሪካ ቀንድና ለቀይ ባህር የተሰጠውን ክፍል በማካተት በ2018 አጋማሽ የባህር ላይ ደህንነትን ስትራቴጂ የድርጊት መርሃ ግብሩን አሻሽሏል። ሰባተኛው እንደ አውሮፓውያን አቆጣጠር 2018 በገልፍና አካባቢው ሀገራት ለመጀመሪያ ጊዜ የቀይ ባህር ፎረም ተመስርቷል። የፎረሙ አባላት ሳዑዲ አረቢያ፣ ግብጽ፣ ጅቡቲ፣ ሶማሊያ፣ ሱዳን፣ የመንና ጆርዳን ሲሆኑ ፎረሙ በሳዑዲ አረቢያ አነሳሽነት የተዘጋጀ ቢነገርም የሀሳቡ ጠንሳሽና ባለቤት ግብጽ እንደሆነች የውሃ ጂኦፖለቲካ ተንታኞች ይከራከራሉ። በተለይ የቀይ ባህር ሰፊ ወሰን ባለቤት የሆነችው ኤርትራ በፎረሙ አለመካተቷና በ2022 ወታደራዊ አካሄድም አለመካተቷ ለ20 ዓመታት በኢትዮ ኤርትራ መካከል የቆየው ቁርሾ በእርቅ ከተፈታ በኋላ የፎረሙ ምስረታ መካሄዱ አጀንዳውን ከህዳሴ ግድብና ከኢትዮጵያ ብሔራዊ ጥቅም ጋር እንዲገናኝ አድርጎታል። በጥቅሉ እነኝህን ስናያቸው በቀይ ባህር ጂኦፖለቲካ ላይ ትርጉም ያለው ለውጥ እየተፈጠረ ይገኛል። በፔትሮ ዶላር የታጀበው የአረብ ሀገራት ፉክክር እያደገ መጥቷል። በአፍሪካ ቀንድ ታሪካዊ ባለቤትነት አለኝ ብላ የምታምነው ግብጽ በበኩሏ ከአባይ ውሃ ጋር በሚያያዘው የውጭ ፖሊሲዋ ኢትዮጵያን በማዳከም ከዚህ ቀደም ሰርታለች። ሰሞኑን እጅ ሰጥቻለሁ ብትልም፣ በሌላ በኩል ጅቡቲ የጦር ሰፈሮችን ለሀያላኑ በማከራየት በዓመት 300 ሚሊዮን ዶላር ገቢ እያገኘች ትገኛለች። ይሁንና የጦር ሰፈር እንዲያቋቁሙ የፈቀደችላቸው ሀያላን ሀገራት ተጻራሪ ፍላጎት ያላቸው መሆኑን የተመረኮዙ አንዳንድ ጸሐፍት ሶስተኛው የዓለም ጦርነት የሚጀምረው በጅቡቲ ሊሆን ይችላል ሲሉ ስጋታቸውን መግለጽ ጀምረዋል። በዓለም ፖለቲካ አደባባይ ይህ ሁሉ አበይት ክንውን ሲታይ ኢትዮጵያ ከቀይ ባህር ጂኦፖለቲካ ከመገለሏ በላይ የኢትዮጵያ ወዳጅ የሆነችው ኤርትራ መገለሏ በአቅራቢያ ወታደራዊ ማረፊያ የገነቡት አገራት ከቻይና በቀር ማለት ነው ቀይ ባህር ላይ ያላቸው ፍላጎት የሚሳካው ኢትዮጵያ ስትደክምና ኤርትራ ጋር ያላት ግንኙነት ሲቀንስ ነው ብለው የሚያምኑ እንደሆነ የሚያስመስል ጣልቃ ገብነት ይታይበታል ይላሉ የተለያዩ ጸሐፊዎች። ለብዙዎች ግራ እያጋባ ቢሆንም የኢትዮጵያ መንግስት በተለያየ ጊዜ የባህር ኃይልን አቋቁሟል። ኢትዮጵያ የቀይ ባህር ኃይል መሆን አለባት ሲል በይፋ አቋሙን አንጸባርቋል። ከለውጡ በኋላ በተሻሻለው የውጭ ጉዳይ ፖሊሲ ላይም ቀይ ባህር ተጠቃሚ መሆን ለኢትዮጵያ የህልውና ጉዳይ ነው የሚል አቋምን አሰፍሯል። በሌላ በኩል ግብጽ በቀይ ባህር ከጅቡቲ ጋር ወታደራዊ ልምምድ ለማድረግ መስማማቷን ተከትሎ በሂደት በጅቡቲ የጦር ሰፈር ካቋቋመች ለኢትዮጵያ ሉዓላዊነት የሚኖረው አሉታዊ እንድምታ ከፍተኛ ይሆናል። ከውስጥ ፈተናዎቿ በመነሳት እንዲህ አይነት ቀጣይ ስጋቶችን ለመቀነስ ኢትዮጵያ በቀይ ባህር ጂኦፖለቲካ ላይ ሚና ይዛ መሰለፏ አማራጭ ሳይሆን ግዴታዋ ነው። ኢትዮጵያ ከ3 አስርት ዓመታት በኋላ ወደ ቀይ ባህር ጂኦፖለቲካ ለመመለስ ስታስብ በህዳሴ ግድብ ልዕለ ሀያል የመሆኗ እውነታ እንደተጠበቀ ቀይ ባህር ላይ ቀጥተኛ ጥቅሟን ለማስከበር ከሁሉም ጎረቤት አገራት ጋር በወደብ ኢንቨስትመንት መተሳሰርን ጨምሮ የባህር ኃይል ማቋቋም የሚና ማሳደጊያ መንገዶች ቢሆንም ከማን ጋርና በምን ሁኔታ የሚለው ጥያቄ ወሳኝ ነው። ሀያላን ኢትዮጵያ የቀይ ባህር አባል ለመሆን የምታደርገውን ጥረት በምዕራባውያን ጥርስ ያስነከሰባት፣ እንደዚሁም አዲሱ የባህር ኃይል አደረጃጀት መልካም ተደርጎ የተቆጠረ አይመስልም። ቀይ ባህር ላይ ኢትዮጵያ ወታደራዊ ጡንቻዋ ቢያድግ የግብፅንና የሌሎች ተቀናቃኝ ጉልበትን የሚፈትን፣ እንደዚሁም ከባብ ኤል መንደብ አንስቶ እስከ ስዊዝ ካናል ያለው የንግድ ስርዓት ላይ ኢትዮጵያ ተሳታፊና ተጽዕኖ ፈጣሪ ያደርጋታል። በቀይ ባህር የዓለም አቀፍ ኢንተርኔት መስመር በውሃ ውስጥ ያልፋል። በቀይ ባህር ትልቁ የዓለማችን ንግድ ይካሄዳል። በታሪክ ከቱርክ አንስቶ እስከ ዛሬዋ ለሀያል ሊቆጣጠሩት የሚፈልጉት የቀይ ባህር ወጀብ የሚበርድ አይደለም፣ ቀንና ማታ የሚቀስፉት እንጂ። ይህንም ተከትሎ ሰሞኑን ሳውዲ አረቢያ የመራችው የቀይ ባህር ፎረም የተባለው ኤርትራንና ኢትዮጵያን ያላሳተፈ ወታደራዊ ልምምድን ማድረግ ጀምሯል። ይህ በቀጠናው የሚደረገው የኃይል አሰላለፍ ላይ ለውጥ ያመጣና የአግላይነት ፖለቲካው እየሰፋ መሆኑን ያሳያል። ሳዑዲ አረቢያ በቀይ ባህር ላይ የምታደርገው ከስም መለወጥ አንስቶ የቀይ ባህርን የተፈጥሮ ሀብት የመቆጣጠር ሩጫ አስቸጋሪና ለቀጠናው ያልተረጋጋ መሆን ምክንያት ነው ይላሉ። ቀይ ባህር ላይ ኢትዮጵያም ሆነች ኤርትራ እንደ ሀገር የድርሻ የባለቤትነት ድርሻ ሊኖራቸው ይገባል። ቀይ ባህርና ኤርትራ፣ ኢትዮጵያና ኤርትራ፣ ኢትዮጵያና ቀይ ባህር የማይነጣጠሉ ናቸው። በቀይ ባህር ንግድ ላይ ኢትዮጵያ ትልቁን የታሪክ ባለቤትነት አላት ተብሎ ይቀመጣል። በቀይ ባህር የሚገኙ የተፈጥሮ ሀብቶችን ለመቀራመት በሚደረገው ፉክክር ኢትዮጵያ ወደ ቀይ ባህር እንዳትመለስ የሚደረጉ ሰፊ ጣጣዎች ተከትለውታል። ኤርትራና ኢትዮጵያ በቀንዱ ላይ የፈጠሩት የፖለቲካ ጥምረት ለሌሎች የሚያረጋጋ አልሆነም። ቀይ ባህር ላይ ያለውን ፖለቲካ ያልተቆጣጠረ ሀያል ሀገር ሀያልነቱ እንደማይቀጥል እሙን ነው። ይህም ይመስላል አሜሪካና ቻይና በምስራቅ አፍሪካ በተለይም በቀንዳዊው አፍሪካ ፉክክራቸው እየጦፈ የሚገኘው። በውስጥ ፖለቲካ በሁለቱም በኢትዮጵያም ሆነ በኤርትራ እጃቸው እየገባው ይላሉ ተንታኞች። እንደ አጠቃላይ ስንመለከተው ኤርትራን ከቀይ ባህር ፎረም ያስወገደው ኢትዮጵያን ያላካተተው ልምምድ ምክንያቱ ሳውዲ አረቢያ ያዘጋጀችው የተፈጥሮ ቅርምት ብቻ አይመስልም። የግብፅ በታላቁ ህዳሴ ላይ የምታደርገው የተጽዕኖ መፍጠሪያ ወይም soft power instrument ነው ይላሉ በፖለቲካው ጠበብት የሆኑ ሰዎች። እንደ አጠቃላይ ኤርትራንና ኢትዮጵያን ያላካተተው የቀይ ባህር ልምምድ ዘላቂነት የሚያጠራጥር ነው። በምስራቅ አፍሪካ በሚታየው ተለዋዋጭ የፖለቲካ ስርዓት መሰረት ኢትዮጵያና ኤርትራ የተሻለ ነገር ሊኖራቸው ይችላል እያለን የዛሬውን ዝግጅት እናጠናቅቃለን።